ሚዲያዎቹ ወይ አደረጃጀትን ወይ ግለሰብ መሰረት ያደርጋል። ከአደረጃጀቱም ከግለሰብ ወጥቶ አማራው ከገባበት የህልውና ትግል አንጻር ለአማራው የቆመ ሚዲያ እስኪ ጥሩ። እጅግ በጣም ምስጉን የሆኑ የሚዲያ ሰዎችና የሚዲያ ተቋማቶች አሉ። የበዛው ግን አሁን እያወራ ነው ስላለ የበዛው እነዚህ አንቂነን፣ እነዚህ ተናጋሪ፣ እነዚህ ጎበዝ ተሳዳቢ፣ እነዚህ አዋራጅ፣ እስኪ ናውጣ እስኪ ይታይልን የሚባባሉ ሰዎች በአስተዳደሩ ላይ በአገዛዙ ስርዓት ላይ አንድም ነገር ሲተነፍሱ አታያቸው፣ አንድም ነገር ሲጽፉ አታያቸው። ቲክቶኩንም ለዛ ዓላማ ሲጠቀሙት አታዩት። ዩቲዩብንም ለዛ ዓላማ ሲጠቀሙት አታዩት። በሳተላይት ቴሌቪዥን ላይም ጎብዘውና ሰልጥነው የምናያቸውም ለዛ ዓላማ ሲጠቀሙት አታዩትም። እስኪ ለባለፉት ሁለት ላይ ይሄ አማራው በገባበት ህልውና ትግል ጊዜ ውስጥ እስኪ ተመልከቱ። በዩቲዩብ፣ በፌስቡክ፣ በቲክቶክ፣ በሳተላይት ቴሌቪዥን ጭምር ሁሉ። እኔ አንዳንዴ ሳተላይት ቴሌቪዥን ብዙ ሰው በሚመለከቱ በጣም ክብር የሆነ ነገር እኮ ነው። ሙያውም ስራውም ተቋሙም እኔ እንዴት እንደሆነ እኔ አላውቅም። ለተመልካቹስ ክብር አይኖረን? ለራሳችንስ ክብር አይኖረን? ለቤተሰቦቻችንስ ክብር አይኖረን? የአማራ ፖለቲካ በብዙሃን መገናኛ ላይ እየታየ ያለው ነገር ለአምጪው እንዲከፈል ህጉ ያዛሉ። ክፈል፣ መሰደብ ያለበት ይሰደባል። ክፈል፣ መዘርጠጥ ያለበት አደረጃጀት በሚገባ ይዘረጠጣል። ዋናው መክፈል፣ ክፈል ብቻ። እያየን ያለው ትላንትና ያሞገሱት መቶ ጥንብርኩሱን ሲያወጣ ነው። እስኪ የሰውዬ ምክንያት አለው እቺ ሴት እንዲሁ ስለምትል ነገር ምክንያት አለ ብለን ጆሯችን ብንሰጥ ምንም ከምንም በላይ ደግሞ አማራው እንደ ህዝብስ ምንድን ነው? አንዳንዱ እኮ በቃ ስለ አማራ ጉዳይ እኔ አማራ ምናምን እያለ ሚዲያ ላይ ወጥቶ የሚያወራው ነገርና የሚሆነውን ነገር ስትመለከቱ እውነት ይሄ አማራዊ ስነ ልቦናው ነው ወይ? ይሄ አማራዊ የሆነ ማንነት ነው ወይ? ይሄ አማራዊ ባህሪስ ነው ወይ ብላችሁ እስክትጠይቁ ድረስ ልብ አድርጉ። በአማራው ፖለቲካ ውስጥ ቀዳሽም አንጋሽ እኔ ነኝ የሚሉት ተው የሚላቸው ትላንት ምን ነበረ፣ ዛሬ ምን ነበረ፣ ትላንት ምን ነበረ፣ ዛሬ ምን አለ፣ ነገስ ብትሉት መልስ የሌለው ዛሬ ላይ ብቻ ቁጭ እና አማራው እንደዚህ እንደዚህ፣ እከሌ የሚባል ፋኖ እንደዚህ እንደዚህ፣ እከሌ የሚባለው አደረጃጀት እንደዚህ እንደዚህ፣ በዚህ ገብቶ በዚህ ወጥቶ እከሌ እከሌ ይልና ነገር አለሙ ድብልቅልቁ ወጥቶ በዚህ በአማራ ፖለቲካ ውስጥ ተወባይ የታጣበት የመገናኛ ብዙሃን አጠቃቀም ምንድን ነው መፍትሄ ሊበጅለት? የአማራው የፖለቲካ ጉዳይ ለመገናኛ ብዙሃን የዕለት እንጀራ ምንም የአማራው ፖለቲካ መፍትሄ ማግኘት የለበትም። ሁሌ ብጥብጥ፣ ሁሌ ጭቅጭቅ፣ ሁሌ ስም ማጥፋት፣ ሁሌ እከሌ ፋኖ፣ እከሌ አደረጃጀት፣ ሸዋ፣ ምስራቅ ሸዋ፣ ጎጃም፣ ጎንደር፣ ወሎ አራቱንም አቅጣጫ እየጠራ ድብልቅልቁን ካላወጣና በእያንዳንዱ አቅጣጫ ባለው ነገር ላይ እሱ የተለየ ሆኖ ተገኝቶ በሰበር ዜናና በተለየ መረጃ አቅራቢነት የዕለት እንጀራውን ካልጋገረ የአማራ ፖለቲካ መፍትሄ ማግኘት መቻል የለበትም። የታዘብነው ይሄ እኔ በድፍረት ስለተናገርኩት አይደለም። እያንዳንዱ ሰው የታዘበው ያየው አሁን ላይ በግልጽ የወጣ ነገር ጭራሽ እነዚህ ነገሮች በሚዲያው ላይ ከሚሰሩት አልፎ ታች መሬት ላይ ዋጋ እየከፈሉት ያሉት ጋራ ሁሉ ሄዶ ይሄ በሽታ ተጋብቷል። ሰላም ጤና ይስጥልን ተመልካች አድማጮቼ፣ እንደምን ከርማችኋል? እንደምን ሰንብታችኋል? ይድነቃቸው ከበደ ነኝ። ይህ የኔ እይታ የተሰኘው መሰናዶ ነው። ዛሬ ከእናንተ ከተመልካቾቼ ጋር ቆይታ የማደርግበት ርዕሰ ጉዳይ በአማራ ፖለቲካ ውስጥ ተውባይ ያጣው የብዙሃን መገናኛ የተሰኘ ነው። በዚህ ርዕሰ ጉዳይ ለእናንተ ለተመልካቾች ይጠቅማል ይሆናል ብዬ ያሰናዳኋቸው መረጃዎች እንዲሁም መረጃዎችን መሰረት ያደረጉ ትንታኔዎችና እውነቶችን ወደ እናንተ አቀርብላችኋለሁ። ይህም በመሆኑ እስከ ፕሮግራሙ ፍጻሜ ድረስ አብረን እንድንቆይ እጅግ በላቀ ትህትና እጋብዛችኋለሁ። እንዲሁም ይሄና መሰል መሰናዶች ወደ እናንተ እየቀረበላችሁ ያለው በነጋሪ ቲቪ YouTube channel ነው። ነጋሪ ቲቪ YouTube channel ከፍ እንዲል፣ እንዲያድግ፣ ለብዙዎች ተደራሽ እንዲሆን ይህን መሰናዶ የምትከታተሉ ሁሉ የሚቻላችሁን በጎ አስተዋጽኦ ለነጋሪ ቲቪ YouTube channel እንድታበረክቱ በዚህ አጋጣሚ እጠይቃለሁ። ለምታበረክቱትን በጎ አስተዋጽኦ ከወዲሁ ምስጋናዬ ከፍ ያለ ነው። ተመልካቾች፣ እንግዲህ አሁን ቀጥታ ወደ ተዘጋጀንበት ርዕሰ ጉዳይና አብረን ቆይታው ወደምናደርግበት ሀሳብ ነው የምናመራው። መግቢያ ላይ እንደገለጽኩላችሁ ዛሬ ቆይታ የምናደርግበት ርዕሰ ጉዳይ በአማራ ፖለቲካ ውስጥ ተውባይ ያጣው የብዙሃን መገናኛ መድረኮች የተሰኘ ነው። የብዙሃን መገናኛ መድረክ ስንል ብዙ ነው። ከነዛ መካከል በተለይ የማህበራዊ ሚዲያዎችን መሰረት አድርገን ነው ዛሬ ቆይታ የምናደርገው። የማህበራዊ መገናኛ ዘዴዎች ወይ የማህበራዊ መገናኛ መድረኮች በአማራ ፖለቲካ ውስጥ ያላቸው በጎ አስተዋጽኦና ያልተገቡ ነገሮችን እንዳስሳለን፣ የመፍትሄ ሀሳብም እናስቀምጣለን። በዚህ ቆይታ በምናደርገው ውይይት ላይ መመስገን ያለበት ይመሰገናል፣ መተቸት ያለበት ደግሞ በደንብ እንተቻለን። ይህን የምናደርገው እንግዲህ ነገርየው በአግባቡና በስርዓቱ እንዲሄድ ከመፈለግ አንጻር እንጂ ማንንም ለመጥቀም ማንንም ደግሞ ለመጉዳትም ጭምርም አይደለም። ስለዚህ ይሄንን ካልን እስኪ ስለ ብዙሃን መገናኛ መድረኮች ጠቀሜታ የተወሰነውን ሀሳብ እናንሳ። ይህ እነዚህን ጠቀሜታዎችን የምንዘረዝረው ተመልካቾቼ ስለ ብዙሃን መገናኛ መድረኮች ጠቀሜታ አታውቁም፣ አትረዱም፣ የምታውቁት ነገር የለም ከሚል መነሻ ሀሳብ ሳይሆን ለዚህ ለዛሬ ለውይይታችን እንዲረዳ እንደ መንደርደሪያ ሀሳብ ለእኔ እንዲያገለግለኝ እንጂ እናንተ ሳታውቁት ቀርታችሁ አይደለም። ስለዚህ የብዙሃን መገናኛ መድረኮች የሚሰጡን ጠቀሜታዎች ምንድን ናቸው ያልን እንደሆነ እርስ በርስ የምንገናኝበትና የምንግባባበትን መንገድ በማቅለል ከፍተኛ ለውጥ አድርጎልናል። እንዲሁም ከተለያዩ ሰዎች ጋር ግንኙነትም እንድንፈጥር አስችሎናል። ሀሳቦቻችን እንድናካፍልና ትርጉም ያለው ውይይቶችም እንድናደርግም ጠቅሞናል። በተለይ በተለይ ማህበራዊና ፖለቲካዊ ችግሮቻችንና መፍትሄዎቻችን ለመጠቆም የሚያስችል ምቹ አጋጣሚ ፈጥሮልናል። እነማን ምን ያለ እንደሆነ የብዙሃን መገናኛ መድረኮች እነዚህ ጠቀሜታዎች እጅግ በጣም ብዙ ከሆኑት ውስጥ ለዚህ ዛሬ ለመረጥነው ርዕሰ ጉዳይና አብረን ቆይታ ለምናደርግበት ሀሳቦች እንደ መነሻ እንዲጠቅመኝ ነው እነዚህ ጠቀሜታዎችን የዘረዘርኩላችሁ። እነኚህ ጠቀሜታዎች ልክ እንዳሉ ሆኖ ደግሞ የጎንዮሽም ጉዳት በዚህ በማህበራዊ መድረኮች ላይ ወይ በብዙሃን መገናኛ መድረኮች ላይ አይተናል፣ ታዝበናል። ከነዛም መካከል በዋነኝነት የሚጠቀሱት ምንድን ነው? እውነትና ምክንያት የሌላቸው፣ ትናንትና የተናገሩትን ዛሬ የሚክዱ፣ የካዱትን ነገር የአደባባይ ሚስጥር ሆኖ እያለ ምንም እንዳልተፈጠረ ያለማሸማቀቅ ዓይናቸውን በጨው አጥበው ከፊት መስፈር የምናያቸው እዩኝ የሚሉ የሚበዙበት፣ ከምንም በፊት የመረቁትን ከማንም በፊት የመረቁትን ቀድሞ የሚረግሙበት፣ ለፍቅራቸው እንዲሁም ለጥላቻቸው በፊት እኮ ይህን ብዬ ነበር የማይሉ፣ ልብ አድርጎ፣ ለፍቅራቸው ለጥላቻቸው ምንም ምክንያት የሌላቸው፣ ይህንንም ከዚህ ቀደም ብዬ ነበር የማይሉ፣ የመጣላቸውን እንዳሻቸው እነሱ ብቻ ያስደስታቸው ከፊት አምጥተው የሚያስቀምጡ የሚናገሩ፣ ስለሚጽፉትና ስለሚናገሩት ነገር ወደፊትና ወደኋላ ምን ነበር ተብሎ ቢጠየቁ ምንም መልስ የሌላቸው፣ እንዲሁም በነውራቸው ጎብዘው የምናያቸው በርክተዋል። እነኚህ ሰዎች ለእውነትና ለጨዋነትም ያላቸው ንቀት በእጅጉ አይሎ ይገኛል። በጥቅሉ እነኚህ በነውራቸው ጎብዘው የምናያቸው በእውቀት ላይ የተመሰረተ ክርክርና የሀሳብ ለውጥ ከማድረግ ይልቅ ሰዎችን መሳደብና በማህበራዊ ሚዲያ ላይ እኔ ነኝ ጎበዝ ባይ ብለው በነውራቸው፣ በብልግናቸው፣ ባልተገቡ ቃላታቸው፣ በስድቦቻቸው ጎብዘው የምናያቸው በብዙሃን መገናኛ መድረኮች ላይ በርክተው እናያቸዋለን። እንግዲህ እነዚህ በብዙሃን መገናኛ መድረኮች ላይ ያየናቸው ችግሮች ናቸው። ቀደም ብለን በብዙሃን መገናኛ መድረኮች ላይ የምናገኘው ጠቀሜታዎችን ገልጸናል፣ ዘርዝረናል። ጠቀሜታዎችና ጉዳታቸው እነኚህ ናቸው ካልና ለመነሻ ለውይይታችን እንዲረዳ እነዚህን ሀሳቦችን በዋነኝነት ካነሳን ቀጥታ ዛሬ ከመረጥነው ርዕሰ ጉዳይ ጋር ስናገናኝ በአማራ ፖለቲካ ውስጥ ደግሞ ተዋይ ያጣው የብዙሃን መገናኛ ምን ምን ችግሮች ታይቶበታል?
ምንስ መታረም አለበት ወደሚለው ነጥብ እንመጣለን። ቅድም ያነሷቸው ጠቀሜታዎችና ጉዳቶችን ከአማራው ፖለቲካ ጋር እያገናኘን አሁን ደግሞ ቆይታ እናደርጋለን። ልብ ያልን እንደሆነ በአማራው ፖለቲካ ውስጥ የመገናኛ ብዙሃን ምንን በጎ አስተዋጽኦ አበርክቶልናል? እርስ በርስ ለመገናኘት፣ ለመግባባት፣ መረጃዎችን ለመለዋወጥ፣ እየተፈጸሙ ያሉ በጎ ነገሮችም እንዲሁም ደግሞ በክልሉ ላይ በአማራ አካባቢ በአማራ ፖለቲካ ውስጥ ያሉ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ነገሮችን ሀሳቦችን ለመለዋወጥ፣ ወደፊት ለማምጣት፣ ወደ አደባባይ ለማብቃት በጎ አስተዋጽኦ የመገናኛ ብዙሃን መድረኮች አበርክተዋል። በዚህ በጎ አስተዋጽኦ ውስጥ ደግሞ የራሳቸውን ኃላፊነትና ሚናቸውን የተወጡ አሁን ስማቸው እንደዚህ እንደዚህ ብዬ የማልጠቅሳቸው ሚዲያዎችና ግለሰቦች አሉ። እንዲሁም ደግሞ በአማራ ፖለቲካ ውስጥ የታዩ ችግሮችና መፍትሄዎችን ለመጠቆም ለመነጋገር የሚያስችሉ ጠንካራ ሀሳቦች የመፍትሄ አቅጣጫ የሚሰጥበት ችግሮች ነቅሰው የሚወጡበት ሚናቸው የጎላ በጎ አስተዋጽኦአቸውን ያበረከቱ ሚዲያዎችና ግለሰቦች አሉ። ቀደም ብዬ እንደገለጽኩላችሁ ሚዲያዎቹ እከሌ እከሌ ናቸው፣ ግለሰቦቹ እከሌ እከሌ ናቸው አልልም። በአማራው ፖለቲካ ውስጥ ግን የብዙሃን መገናኛ መድረኮች ከፍተኛ የሆነ በጎ አስተዋጽኦ የተወጥተዋል። ቅድም እንደነገርኳችሁ በእርስ በርስ ትውውቁ፣ መረጃ በመለዋወጡ፣ የታዩ ችግሮችን ነቅሶ በማውጣት የመፍትሄ አቅጣጫዎችን በማስቀመጥ በክልሉ ወይ በአማራ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮች ዙሪያ ላይ በንቃት መረጃዎችን በማሰራጨት፣ በማሰባሰብ፣ ትንታኔዎችን በመስጠት በጎ አስተዋጽኦ የተወጡ ለችግሮች የመፍትሄ አቅጣጫ ያስቀመጡ ግለሰቦችና ተቋማት በመገናኛ ብዙሃን መድረኮች ላይ አይተናል። ለዚህ በጎ አስተዋጽኦአቸውና ተግባራቸው ምስጋና ይገባቸዋል። ምንም እንኳን የህሊናና የሙያ የሞራል ኃላፊነትና ግዴታም ቢኖርባቸው። ይህ በእንዲህ እንዳለ ልብ አድርጉ ተመልካቾች፣ ይህ በእንዲህ እንዳለ በአማራ ፖለቲካ ውስጥ ሌላውና ትልቁ ነገርና ተውባይ ያጣው ነገር ደግሞ ምንድን ነው? በመገናኛ ብዙሃን ላይ የሚታዩ ችግሮች አሉ። ማን መስመር ሊያስይዘው እንደሚችል የማይታወቅ እንደ አሸን የፈላ አክቲቪስት አለ፣ እንደ አሸን የፈላ ጋዜጠኛ አለ፣ እንደ አሸን የፈላ አንቂ ነኝ የሚል አለ፣ እንደ አሸን የፈላ TikToker አለ። ብዙ ነው። የአማራ ፖለቲካ ያላሳየን ነገር የለም። እኔ በግሌ በኢትዮጵያ ፖለቲካ ውስጥ እንግዲህ የሚያውቅ ያውቃል፣ ረጅም ጊዜ ተሳትፎ አለኝ። በሚዲያውም ላይም እንደዚሁ የረጅም ዓመትም ተሳትፎ አለኝ። ፖለቲካው በሉት በሚዲያው በሉት የራሴን በጎ አስተዋጽኦ ሳበረክት ያው ማንም እንግዲህ በሚችለው መልኩ ነው በጎ አስተዋጽኦ የሚያበረክተው። ያህን በጎ አስተዋጽኦ በማበረከት ረጅም ጊዜያቶችን አሳልፌያለሁ። አብዛኛው የወጣትነት እድሜ ዘመኔን ከትምህርት ቤት፣ ከኮሌጅ፣ ከዩኒቨርሲቲ ባሻገር ረጅሙን ጊዜ የሚያሳለፍኩት በዚህ ነው እና እኔ አሁን ላይ ምን ጉድ እንደመጣ ሁሉ ግራ እስኪገባኝ ድረስ እና አንዳንዴም እንዴ ይሄ ጉዳይ እኔ አውቃለሁ ይሄ ነገር እንደሆነ ያገባኛል ምናምን ብቻ ለእኔ ለራሴ ምን ትላንት ምን ይሁን የት ይሁን ማን ይሁን ምን የማይታወቅ ሰውዬ ድንገት ይመጣና በኢትዮጵያ ፖለቲካ ላይ በአማራው ፖለቲካ ላይ በቃ ይለዋል፣ ይረዳዋል ሀሳቡን ከኋላም ከፊትም ሆኖ ደግሞ በለው ግፋ በለው ቀጥሎ የሚል ደግሞ በዛው ልክ ደግሞ ሲበዛ ሳይ ይሄ ነገር ምንድን ነው እንዲሁ ያልገባኝ ነገር አለ ብዬ ራሴን እስክጠይቅ ድረስ አንዳንዴ ደርሳለሁ። ያው ከስራዬ አንጻር በሀገሬ ጉዳይ ላይ ያገባኛል ከማለት አንጻር አያለው፣ እከታተላለሁ። ምንድን ነው እስኪ ምን አለ ብዬ እዛም እዚህም ያሉትን የብዙሃን መገናኛ መድረኮችን እዳስሳለሁ። ስዳስስ እውቀትን መሰረት ያደረገ፣ ምክንያትን መሰረት ያደረገ፣ ለገጠሙ ችግሮች የመፍትሄ አቅጣጫን ለማሳየት ወይም ደግሞ ችግሮች የሚመለከተው አካል እንዲያውቅ የማድረግ ሚና ላይ አሁን ላይ እምብዛም ተሳትፎ እያየሁ አይደለም። አብዛኛው በተለይ ደግሞ ከዛሬ ርዕሳችን ጋር ስናገናኝ በአማራው ፖለቲካ ላይ የብዙሃን መገናኛ መድረኮች ላይ የምናያቸው ወይም ሚናችንን እየተወጣን ነው ብለው በግልጽ የምናያቸው የሚዲያ ተቋማት ጋዜጠኞች፣ አክቲቪስቶች፣ አንቂዎች ነን የሚሉ አብዛኞቹ ቅድም እንደገለጽኩላችሁ ነው።
ትላንትና በነበረው በየትኛውም ነገር ላይ እኔ አላቃቸውም በግል። እንግዲህ የምታውቋቸው ካላችሁ እናንተ እንትን በሉ። ይሄ ማለት ግን ትላንትና አልነበሩም፣ ትላንትና የራሳቸውን ሚና አልተወጡምና ዛሬ ማንም ምንም አይበል ከሚል ተነስቼ አይደለም። ልብ አድርጉ አደለ? ትላንትና አሁን ከዚህ ደቂቃ በኋላ ማንም ተነስቶ በሀገሩ ጉዳይ፣ በአማራ ፖለቲካ፣ በየትኛውም ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ችግሮች ዙሪያ ላይ ይመለከተኛል፣ ያገባኛል፣ ለምን ብሎ ቢጠይቅ፣ ለምን ብሎ ትንታኔ ቢሰጥ፣ ለምን ብሎ ሀሳቡን ቢገልጽ፣ ለምን ብሎ የሚቻለውን ቢያደርግ ሊመሰገን እንጂ ሊተች አይገባም። ትናንት አልነበርክምና ዛሬ አይመለከትም ሊባል አይገባም። የኔም ሀሳብ ከዚህ አግባብ እንድትረዱልኝ በዚህ አጋጣሚ እጠይቃለሁ። ቁም ነገሩ ግንና ዋና ሀሳቡ ይህ አይደለም። በቃ ድንገት ብድግ ይልና ያው ቅድም ይኸው ጉዳቱ ላይ የነገርኳቸው ነገር አለ አይደል? ትናንት ምን ነበረ? ዛሬ ምን ነበረ? ትናንት ምን ነበር? ዛሬ ምን አለ? ነገስ ብትሉት መልስ የሌለው ዛሬ ላይ ብቻ ቁጭ ይልና አማራው እንደዚህ እንደዚህ፣ እከሌ የሚባል ፋኖ እንደዚህ እንደዚህ፣ እከሌ የሚባለው አደረጃጀት እንደዚህ እንደዚህ፣ በዚህ ገብቶ በዚህ ወጥቶ እከሌ እከሌ ይልና ነገር አለሙ ድብልቅልቁን ያወጣል። በጣም የሚገርመውና ደግሞ በጣም አሳዛኙ ነገር ይህን ሰው ወይ ይህንን የሚለውን አካል የሚከተሉ መብዛቱ ደግሞ ሌላው ገራሚ ነገር። ቅድም እንዳልኳቸው አንዳንዱ ነገሮች እንደው ምን እየተኮነ ነው፣ ምን እየተደረገ ነው ብዬ ለእኔ ለራሴ ግራ እስኪገባኝ ድረስ ማለት ነው። እንደነገርኳችሁ ይህ በኢትዮጵያ ፖለቲካ ጉዳይ፣ በአማራው ጉዳይ እኔ ብቻ ምን እንግዲህ የሚያውቅ ያውቋል። እኔ የትኛውም የመረጃ እጥረት ኖሮብኝ አይደለም። ማንም አገኘዋለሁ የሚለው መረጃ ሳላገኝ ቀርቼ አይደለም። ለማግኘት እድሉም ጠቦም ምክንያቱም መንገዱም ጠፍቶም ጭምር አይደለም። በዛሬ ዕለት በዚህን ወቅት ከየትኛውም አካል የተሻለ contact፣ የተሻለ ግንኙነት፣ የተሻለ መረጃ የማግኘት እድሉ መንገዱን ጠቦኝ አይደለም፣ አውቀዋለሁ። ግን አንዳንዴ ወጥቶ ደግሞ ሚዲያ ላይ ከከሌ ባገኘሁት ከከሌ እንደዚህ እንደዚህ፣ ከከሌ እንደዚህ እንደዚህ ሆነ፣ እንደዚህ እንደዚህ እያለ ሲል ይሄ ነገር እንዴት ነው? በዚህ በአማራ ፖለቲካ ውስጥ ተወባይ የታጣበት የመገናኛ ብዙሃን አጠቃቀም ምንድን ነው መፍትሄ ሊበጅለት የሚገባው? ሌላውና እጅግ ገራሚው ነገር ደግሞ ውድ ተመልካቾች የአማራው የፖለቲካ ጉዳይ ለመገናኛ ብዙሃን የዕለት እንጀራው ነው። በጣም የታዘብኩት ነገር ቀደም እንዳልኳችሁ ይሄ በፌስቡክ በቲክቶክ በምናምን እየወጣ አማራው በዚህ፣ ፋኖ በዚህ፣ የከሌ መሪ፣ የከሌ አደረጃጀት የሚለው እንዳለ ሆኖ ደግሞ ሆን ብሎ ደግሞ የሚዲያ ተቋም ይዘው የሚዲያን format መሰረትን ይዘናል ብለው የአማራውን ፖለቲካ ለንግድ፣ የአማራውን ፖለቲካ ለእንጀራነት፣ የአማራውን ፖለቲካ ለዕለት ጉርስ ደግሞ የሚጠቀመው በዛው ልክ በዝቷል። በዛው ልክ በዝቷል። እኔ እንደውም አንዳንዴ አሁን አማራው የገጠመው የፖለቲካ ችግር መፍትሄ እንዳያገኝ የሚፈልጉ የሚዲያ አካላቶች ነን የሚሉ ሁሉ አሉ። ምክንያቱም የአማራው ፖለቲካ መፍትሄ አገኘ እንደሆነ የዛ ሚዲያ ላይ ያለው ሰራተኛና ሚዲያ ባለሙያ ነኝ የሚለው፣ ጋዜጠኛ ነኝ የሚለው የዕለት እንጀራ ሁሉ የሚቋረጥበት መስሎ ስለሚያስብ የእውነትም ይቋረጥበታል። ምንም የአማራው ፖለቲካ መፍትሄ ማግኘት የለበትም። ሁሌ ብጥብጥ፣ ሁሌ ጭቅጭቅ፣ ሁሌ ስም ማጥፋት፣ ሁሌ እከሌ ፋኖ፣ እከሌ አደረጃጀት፣ ሸዋ፣ ምስራቅ ሸዋ፣ ጎጃም፣ ጎንደር፣ ወሎ አራቱንም አቅጣጫ እየጠራ ድብልቅልቁን ካላወጣና በእያንዳንዱ አቅጣጫ ባለው ነገር ላይ እሱ የተለየ ሆኖ ተገኝቶ በሰበር ዜናና በተለየ መረጃ አቅራቢነት የዕለት እንጀራውን ካልጋገረ የአማራ ፖለቲካ መፍትሄ ማግኘት መቻል የለበትም። የታዘብነው ይሄ ነው። ይሄ እኔ በድፍረት ስለተናገርኩት አይደለም። እያንዳንዱ ሰው የታዘበው ያየው አሁን ላይ በግልጽ የወጣ ነገር። ጭራሽ እነዚህ ነገሮች በሚዲያው ላይ ከሚሰሩትም አልፎ ታች መሬት ላይ ዋጋ እየከፈሉት ያሉት ጋራ ሁሉ ሄዶ ይሄ በሽታ ተጋብቷል። ልብ ብላችኋል። እስኪ አሁን በአማራ ፖለቲካ ውስጥ የመገናኛ ብዙሃን ወጥ የሆነ መረጃ የሚሰራጭበት፣ ወጥ የሆነ ዜና የሚነገርበት፣ ወጥ የሆነ አንድ አይነት የሆነ ነገር የሚነገርበት የትኛው የሚዲያ ተቋም ነው? የትኛው ጋዜጠኛ ነው? የትኛው TikToker ነው? የትኛው አንቂ ነው? ሁሉም ልክ እንዳደረጃጀቱ ሁሉም ሚዲያውም የራሱን ነገር ይዟል።
እንዴት ሆኖ ነው ታዲያ ይሄ ትግሉ ፈቀቅ ሊል የሚችለው? ምሳሌዎችን እናቅርብ። እንግዲህ እንደ አንዳንድ ነገር እንደ በጎ ነገር እያነሳን እስኪ እንደ ምሳሌ እንጠቀማቸው። አሁን ለምሳሌ ምሳሌ ነው እንግዲህ በ2010፣ 2009፣ 2007 ላይ እንግዲህ ቅድም የምላችሁ ይሄን ነው። ትላንት፣ ዛሬ፣ ነገ ስትለው ወገቤን የሚለው በሙሉ ነው ዛሬ ላይ መጥቶ እንዳሻው ሚዲያው ላይ እየፈነጨበት ያለው። አሁን 2007፣ 2008፣ 2009፣ 2010 በነበሩ የፖለቲካ እንቅስቃሴዎች ላይ በተለይ ከኦሮሚያ ጋር በተገናኘ የነበሩ የወጣቶች movement እና እንቅስቃሴ ጋር በተገናኘ እንዲሁም ከዛም በኋላ በአማራ አካባቢ ላይ የተነሳው ህዝባዊ ጥያቄና እንቅስቃሴን በተመለከተ አስተውላችሁ እንደሆነ ወጥ የሆነ የመረጃ ግብአት ነበር። ወጥ የሆነ በከሌ አደረጃጀት በከሌ በሚባል የሚመጡ መረጃዎች የሉ። አሁን ለምሳሌ በኦሮሚያ ጉዳይ ላይ ለሚደረጉ የተቃውሞ እንቅስቃሴዎችን ከመንግስት ጋር ያሉ የተቃውሞ እንቅስቃሴዎችን በጥቅሉ አይታችሁ እንደሆነ በኦኤምኤን፣ በኦሮሞ ሚዲያ ኔትወርክ እንዲሁም ታዋቂ በሆኑ ልክ እንደ ጀዋር መሐመድ ባሉ ሰዎች አማካኝነት የመረጃ ፍሰቱ ይመጣል። በኦሮሚያ አካባቢ ላይ የሚደረጉ ማናቸውም እንቅስቃሴ በሚዲያ ተቋም ልክ እንደ ቀደም እንደነገርኳችሁ በኦሮሚያ ሚዲያ ኔትወርክ እና መሰል በሆኑ ትልልቅ ቻናሎች ቀጥታ በሆነ በኦሮሚያ አካባቢ ለተፈጸሙ ማናቸውም ነገሮች ድልም ሆነ ስብራት፣ የገጠመ ድልም ሆነ የገጠመ ችግርም ሆነ የገጠመ ውድቀትም ሆነ የገጠመ ማሸነፍም ሆነ ማናቸውም ከትግሉ ጋር ከፖለቲካ የትግሉ እንቅስቃሴ ጋር በተገናኘ በእንዲህ መልኩ ወጥ ሆነ በአንድ ሚዲያ እና መሰል ይቀርባል። ህዝቡም ያን መረጃ ይይዛል። ለቀጣይ እንቅስቃሴ ራሱን ያዘጋጃል፣ ግብዓት ያገኛል። እንዲሁም ደግሞ ልክ እንደ ጀዋር መሐመድና መሰል የሆኑ ደግሞ በትግል ውስጥ የራሳቸው ሚና የሚወጡ የሚሰማ የሚታይ በተቋም ደረጃ በግለሰብ ደረጃ ወጥ የሆነ ስርዓት ነበር። ሌሎችም አካባቢዎችን ማንሳት ይቻላል። በባለፈው በሰሜኑ ጦርነት ጋር በተያያዘ የነበረውን ነገርን ማንሳት ይቻላል። እስኪ አሁን እነዚህ ምሳሌዎችን መሰረት አድርገን በአማራ ፖለቲካ ውስጥ ወጥ የሆነ የሚዲያ ተቋም፣ ወጥ የሆነ ተሰሚነት ያለው ግለሰብም ሆነ የሚዲያ ተቋም እስኪ ንገር። አንድ የለም። አንድ ግለሰቡም ሆነ ለሆነ አደረጃጀት ወይ ለሆነ ላለ አካባቢ ነው ተጠሪነቱ። ሚዲያውን ብትሉት እንደዛው። የትኛው ሚዲያ ነው እስኪ በአራቱም በአማራ አቅጣጫ አካባቢ ያለውን የፋኖ የትግልን እንቅስቃሴ ካለምንም መሸራረፍ ሙሉ መረጃውን አግኝቶ ሙሉ መረጃውን ለህዝብ የሚያቀርብ? የትኛውስ ሚዲያ ነው በአማራ ክልል ያለ ሙሉ ወጥ የሆነ አማራው በሙሉ ዓይንና ጆሮን ሰጥቶ የሚከታተለው የትኛው ሚዲያ? የትኛው የሚዲያ ባለሙያ በአማራ በአራቱም አቅጣጫ ቃለመጠይቅ የሚያደርግ፣ በአራቱም አቅጣጫ መረጃውን የሚሰበስብ፣ በአራቱም አቅጣጫ መረጃዎችን የሚያሰራጭ ስትለው ወገቤን ይላል ጋዜጠኛው። ምክንያቱም እሱ ራሱ ሲጀምረውና ሲነሳ የተነሳበት ነገር the whole በአማራው ፖለቲካ ውስጥ ጥቅል የሆኑ አጠቃላይ የሆነውን ሀሳብና መረጃዎችን ወደፊት ማምጣት ላይ መሰረት ያደረገ አይደለም። ሲነሳ ራሱ ጋዜጠኛ የሆነ አደረጃጀትን መሰረት አድርጎ ነው የተነሳው፣ ወይ የሆነ ፋኖ መሪ አድናቂ ሆኖ ነው የተነሳው። ከዛ ንቅንቅ የለም። በጥቅል ያለውን ነገርና መረጃዎችን ከማድረስ ከማሰራጨት ይልቅ የከሌ የሚባለው አደረጃጀት ከከሌ አደረጃጀት እንደዚህ ሆነ። ስም ለምሳሌ እናንሳና እንትራዳ። እንግዲህ አግባብ አይደለም፣ ግን ያው እያልን ነው ላለው ነገርና በክፉም በደጉም ስለሚነሳ እኔም አነሳዋለሁ። ማንም እያነሳ አይደል እንዴ? እስክንድርን ከፍ አድርጎ ዘመነን ካሴ ለመጣል፣ ዘመነን ካሴ ከፍ አድርጎ እስክንድርን ለመጣል በሰበር ዜና፣ በትንታኔ፣ በጽሁፍ ሚዲያዎች በርትቶ የምናየው በእነዚህ ጉዳይ።
የትኛው ሚዲያ በእኩልነት ሁሉንም የሚያገለግል በአማራው ፖለቲካ የትግል እንቅስቃሴ ውስጥ አንድ የሆነ አደረጃጀት ይይዛል ከሆነ አካባቢ የዛን አደረጃጀትን ዜና በሰበር ዜና በሉ፣ በትንታኔ በሉ፣ በምንም በሉ፣ የሆነ መሳሪያ እንዲይዘው የሆነ ምናምን ይዘው ተለቀቀ እንደዚህ ያዘን መጣን ሄደ እያለ ዜናውን ሲሰራ ትንታኔ ሲሰራ ታዩታላችሁ። ወይ ቅድም እንዳልኳችሁ ዘመነ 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 ዘመነን ብቻ እያለ ሲቀጥል ታዩታላችሁ። ወይም ደግሞ እስክንድር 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 እያለ ሲቀጥል ታዩታላችሁ። ሚዲያዎቹ በሙሉ ግለሰብን መሰረት ያደረጉ ነው ወይ አደረጃጀትን መሰረት ያደረጉ? ልብ በሉ። ሚዲያዎቹ ወይ አደረጃጀትን ወይ ግለሰብን መሰረት ያደረጉ። ከአደረጃጀቱም ከግለሰብ ወጥቶ አማራው ከገባበት የህልውና ትግል አንጻር ለአማራው የቆመ ሚዲያ እስኪ ጥሩልኝ። አንድ ምናልባት በግለሰብ ደረጃ አስተዋጽኦ የሚያበረክቱ የሚዲያ ሰዎች ሊኖሩ ይችላሉ። የእነሱን ክብር ለማሳጣት አይደለም። ቅድም ብዬ መጀመሪያ ላይ ገልጬላቸዋለሁ። በአማራው የፖለቲካ ትግል ውስጥ በጎ አስተዋጽኦ የተወጡ ስለመኖራቸው እኔ ምስክርነት በምን ስም መስጠት ይችላሉ? እጅግ በጣም ምስጉን የሆኑ የሚዲያ ሰዎችና የሚዲያ ተቋማቶች አሉ። የበዛው ግን አሁን እያወራ ነው ስላለ ጉዳይ የበዛው የዕለት እንጀራቸው አድርገውታል። እንደውም የአማራው የፖለቲካ ትግል መፍትሄ እንዲያገኝ ሁሉ የማይፈልጉ ሚዲያ ላይ የምናያቸው ሰዎች አሉ፣ በሀገር ውስጥም ከሀገር ውጭም ያሉ። ምክንያቱም ሌላ ነገር ላይ የሰለጠነ አንደበት የላቸውም። ሌላ ነገር ላይ እብጥለው ወገቤ ነው የሚለው። አፉን ያለማመደውና በሰፊው በቃ አዋቂ መስሎ የሚታየው በአማራ ፖለቲካ ጉዳይ። የአማራውን ፖለቲካ ጉዳይ ደግሞ ቅድም እንዳልኳችሁ ችግሮቹን ነቅሶ በማውጣት የመፍትሄ አቅጣጫ በማስቀመጥ ደረጃ ላይ አይደሉም። እነዚህ ነገር ጎብዘው የምናያቸው እጅግ ጎብዞና ሰልጥነው የምናያቸው በስድብ ነው። እውቀት ዜሮ፣ እህ ብትለው የለም እና ስትለው በቃ ቁጭ ብሎ ዘመንን ሲቀጠቅጥ ሲሰድብ ታየዋል። አንዳንዴ በግላጭ አንዳንዴ በቅኔ በቃ እንደ ጦስ ዶሮ ዘመንን ሲዞረው ታየዋል። በተመሳሳይ መልኩ እስክንድር ላይ በቃ ዙሪያ ጥምጥም ሲቀኝበት ታየዋል። እስኪ የትኛው አንቂ ነው? እስኪ የትኛው አክቲቪስት ነው? እስኪ አማራ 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 እያለ በአደባባይ የምናየው የትኛው ሰው? እያወራ ያለሁት በሚዲያው ላይ ስላለው ነገር በቃ ቅድም ያልኳችሁ ሙሉ ጊዜያቸውን ሙሉ ስራቸውን ወይ የሆነ አደረጃጀትን ሲቀጠቅጡ የዛን አደረጃጀት መሪ ሲቀጠቅጡ ነው የሚታዩት። ከዛ እርስ በርስ ያንዱ ደጋፊ ከሌላው ደጋፊ ሲቧቀስ ነው የምታየው። ከዚህ ቀደም የሰሯት ፕሮግራም አለ። ዋናውን የአገዛዝ ስርዓቱ ላይ በርትቶ አታያቸውም እነዚህ ሰዎች። በአብይ አህመድ በሚመራው አስተዳደር ላይ እነዚህ አንቂነን፣ እነዚህ ተናጋሪ፣ እነዚህ ጎበዝ ተሳዳቢ፣ እነዚህ አዋራጅ ነን፣ እስኪ ናውጣ እስኪ ይታይልን የሚባባሉ ሰዎች በአስተዳደሩ ላይ በአገዛዙ ስርዓት ላይ አንድም ነገር ሲተነፍሱ አታያቸው። አንድም ነገር ሲጽፉ አታያቸው። ቲክቶኩንም ለዛ ዓላማ ሲጠቀሙት አታዩት። ዩቲዩብንም ለዛ ዓላማ ሲጠቀሙት አታዩት። በሳተላይት ቴሌቪዥን ላይ ጎብዘውና ሰልጥነው የምናያቸውም ለዛ ዓላማ ሲጠቀሙት አታዩትም። እስኪ ለባለፉት ሁለትና ይሄ አማራው በገባበት ህልውና ትግል ጊዜ ውስጥ እስኪ ተመልከቷቸው። በዩቱብ፣ በፌስቡክ፣ በቲክቶክ፣ በሳተላይት ቴሌቪዥን ጭምር ሁሉ። እኔ አንዳንዴ ሳተላይት ቴሌቪዥን ብዙ ሰው በሚመለከቱ በጣም ክብር የሆነ ነገር እኮ ነው። ሙያውም ስራውም ተቋሙም እኔ እንዴት እንደሆነ እኔ አላቅም። ለተመልካቹስ ክብር አይኖረን? ለራሳችንስ ክብር አይኖረን? ለቤተሰቦቻችንስ ክብር አይኖረን? ለልጆቻችን፣ ለሚስቶቻችን፣ ለእናቶቻችን፣ ለቤተሰብ፣ ለአካባቢዎቻችን፣ ለወንድሞቻችን ይሄን ሁሉ ድፍጥጥ አድርጎ ካለምንም ሉንታ የዕለት እንጀራውን ብቻ እዛ ጋር በዚህም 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 ብሎ ቅድም እንደነገርኳችሁ ገንዘብ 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 ብቻ ገንዘብ ያስገኝ እንጂ እንደውም አሁን ምን ሆነ ስንቀልድ ከአንዳንድ ወዳጆቻችን ጋር ስንገናኝ በቃ የአማራ ፖለቲካ በብዙሃን መገናኛ ላይ እየታየ ያለው ነገር ላምጩ እንዲከፈል ህጉ ያዛል ነው። ክፈል፣ መሰደብ ያለበት ይሰደባል። ክፈል፣ መዘርጠጥ ያለበት አደረጃጀት በሚገባ ይዘረጥጣል። ዋናው መክፈል ነው። ክፈል ብቻ። እያየን ያለ ነው። ትላንትና ያሞገሱትን መቶ ጥንብርኩሱን ሲያወጣ ነው የምናየው። እስኪ የሰውዬ ምክንያት አለው ወይስ ሴት እንዱ ስለምትል ነገር ምክንያት አለ ብለን ጆሯችን ብንሰጥ ምንም ግን ተከፍሏል። በዚህ መሀል ትግሉ እየተጎዳ ነው። በዚህ መሀል ሰው ግራ እየተጋባ ነው ያለው። እስኪ ሚዲያውን ይዩት፣ የብዙሃን መገናኛ መድረኮች አንዱ ከአንዱ እርስ በርስ እኔ አንዳንዶቹ ስለሚናገሩት ነገር ስለሚሰዳደቡት ነገር እኔ በእውነት ነው የምለው፣ ሰው በዚህ እድሜው በዚህ ሁኔታ አንዳንዱ እንደውም በሰለጠነ ሀገር ላይ ተቀምጦ እኔ ስልጡንነት እና በሰለጠነ ሀገር አንዳንዴም እኮ ሳይሰለጥኑም እኮ አጠገብሽ ያለው ነገር እኮ የሆነ ያሰለጥናል እኮ፣ የራስን ይቀይራል እኮ። እንደው ትምህርቱም ይቅር ሌላውም ሌላውም ነገር ይቅር፣ እንደው በኢትዮጵያነት በአስተዳደግነት ጨዋነት ራሱ ተያይዞ እኮ የሚመጣ ስነ ምግባር አለ ጎበዝ። እንዲሁ ያ ስነ ምግባርስ የት ሄደ? በቃ በራስ እንደው ከቤተሰብ ከአስተዳደግ የሚመጣ እኮ በጎ አስተዋጽኦ አለ ከስነ ምግባር ጋር በተያያዘ። እሱን ሁሉ ጥርግርጉን አጥፍተውት ሃይማኖት የሚባል ነገር አለ በኢትዮጵያ ውስጥ፣ እስልምና፣ ክርስትና፣ የትኛው ሃይማኖተኝነትና ሃይማኖት በራሱ የሚሰጠን ነገር አለ። በራሱ አስተዳደጋችን የሚሰጠን ነገር አለ። ይሄ ትምህርት ቤት መግባት መሰልጠን ምናምን ምናምን የተለየ ሳይንሳዊ እውቀቱ ምናምን እንደው ለጊዜው ትተን ደግሞ ሌላው ከፍ ስናደርገው ደግሞ አካባቢ በራሱ እኮ የሚፈጥር እኮ በጎ ተጽዕኖ አለ። እነዚህን ሁሉ ነገር አጥፍተው ስራዬ ብለው ተዘጋጅተውበት በማህበራዊ ሚዲያ በብዙሃን መገናኛ መድረኮች ላይ የምናያቸው ሞልቷል። አሁን ጥያቄውና ቀደም ብለን እንደገለጽ ነው በዚሁ በአማራ ፖለቲካ ውስጥ ይሄ ተውባ ያጣው የብዙሃን መገናኛ አጠቃቀም ዘዴው መፍትሄ እንዴት ነው ሊበጅለት የሚገባው? ለይምሱላ ነው ንግግሩ፣ ለይስሙላ ነው አማራው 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 ሲል የምታየው። ይህንን የሚለው ደጋግሜ እንደገለጽኩላችሁ የኑሮ መሰረት ሁሉ ያደርገዋል። በሰበር ዜና በትንታኔ በቃ የአማራውን ጉዳይ ይዞ መምጣት የሚፈልጋል። እንደዚህ እየተኮነ ይሄስ ትግሉ እንዴት ነው ፈቀቅ? ከምንም በላይ ደግሞ እዛ መሬት ላይ ያለው ዋጋ እየከፈለ ያለው በገባው ልክ በየትኛውም አደረጃጀት በየትኛውም መሪ የሚመራ በረሃ ድረስ ወርዶ ዋጋ እየከፈለ ያለው አካል እዚህ ሚዲያ ላይ የሚፈጠረው ነገር ምን አይነት ያልተገባ አስተዋጽኦ ነው በዛ ሰው ላይ፣ በዛ ፋኖ ላይ፣ በፋኖ አመራር፣ በፋኖ በብዙ ነገሮች ላይ ሊፈጥረው የሚችል። ከምንም በላይ ደግሞ አማራው እንደ ህዝብስ ምንድን ነው? አንዳንዱ እኮ በቃ ስለ አማራ ጉዳይ እኔ አማራ ምናምን እያለ ሚዲያ ላይ ወጥቶ የሚያወራው ነገርና የሚሆነውን ነገር ስትመለከቱ እውነት ይሄ አማራዊ ስነ ልቦናው ነው ወይ? ይሄ አማራዊ የሆነ ማንነት ነው ወይ? ይሄ አማራዊ ባህሪስ ነው ወይ ብላችሁ እስክትጠይቁ ድረስ እስክትደነግጡ ድረስ የምታዩባቸዋል። ይሄ እንዳለ ሆኖ እነዚህ በሚዲያው ላይ ጎብዘን የምናያቸው እንዲሁ በሚዲያው ላይ የአማራው ፖለቲካ ውስጥ ቀዳሽም አንጋሽ፣ ልብ አድርጉ። በአማራው ፖለቲካ ውስጥ ቀዳሽም አንጋሽ እኔ ነኝ የሚሉት ተው የሚላቸው ማለት እስኪ ወደ ራሳቸው ይመልከቱ። እነሱ ባይመለከቱ ልክ እንደዚህ እኔ እንደምለው ኧረ እባካችሁንስ የሚላቸው ማን ነው? እኔ ያለኝ አማራጭ ይሄ ነው። እንግዲህ ተው፣ ይሄ የምታደርጉት ነገር አይጠቅምም፣ ይሄ የሚሆነው ነገር እንዲስ በድፍረት የሚላቸው ማን ነው? እዛ ዋጋ እየተከፈለ ነው።
ህዝብ ጦርነት ውስጥ ነው ያለው። እዚህ በጦርነት ምክንያት እየደረሰ ያለው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቀውሶች የበዛ ነው። ከምንም በላይ የማይተካ የሰው ሕይወት እየጠፋ ነው ያለው። እነኚህ አሳዛኝ ነገሮች እንዳሉ ሆኖ እዚህ ደግሞ ሚዲያው ላይ ደግሞ የምናየው ነገር በይበልጡኑ እጅግ በጣም የሚያሳዝን። ስለዚህ ሚዲያዎች ወይ የብዙሃን መገናኛ መድረኮች ከዕለት እንጀራቸውና ከዛ ከሚለቃቅሙት ገንዘብ ባለፈ እውነትም ስለሚሉት ለአፋቸው ስለሚሉት ነገር ከልባቸው ማድረግ መቻል አለባቸው። እንደገና ደግሞ ከመሬት ተነስቶ በማን አለብኝነት ስም ማጥፋት፣ ስም ማጠልሸት እንዴት ያለ ነገር ነው? መካከል ላይ ቅድም እንደገለጽኩላችሁ እያንዳንዱ በአማራ ጉዳይ ላይ እሰራለሁ የሚል የሚዲያ ባለሙያና የሚዲያ ተቋም የራሱ አደረጃጀት አለው። እዛ ጦር ሜዳ እዛም ዋጋ እየከፈለው የኔ የሚለው ሚዲያ አለው። አያችሁ የችግሩ ከፍታ መጠን። እንዴት ነው ታዲያ በዚህ ሁኔታ ላይ ወጥ የሆኑ መረጃዎችን፣ እንዴት ነው ወጥ የሆኑ የድል ዜናዎችን፣ እንዴት ነው ወጥ የሆነ ማህበረሰቡን ለማንቃት የሚያስችል መረጃዎችን ፍሰት ማምጣት የሚቻል? እዛ ጋም ያለው ፋኖ መረጃ የሚሰጠው ሚዲያ አለ። እዚህም ያለው ሚዲያ በረሃ ካለው ፋኖ የኔ የሚለው መረጃ ይቀበላል። የትኛውም የሚዲያ አካል ወጥ በሆነ መልኩ በአማራ ክልልና አካባቢ ስለሚፈጠሩ ማናቸውም ፖለቲካዊ እንቅስቃሴ ሙሉ መረጃ የለውም፣ አይኖረውም። ያንን የማግኘትም ፍላጎትም የለውም። ቅድም እንዳልኳችሁ የሆነ አደረጃጀት፣ የሆነ ጎጥ፣ የሆነን ፋኖን መሪ መሰረት አድርጎ ስለተቋቋመ እዛም በረሃ ላይም ያለው ለየትኛውም ሚዲያ ለየትኛውም ተቋም ሙሉ መረጃውን ለመስጠት ፍላጎት የለውም። ምክንያቱም የኔ የሚለው ሚዲያ እዛ ጋር ስላለ። ግን በዋነኝነት ቅድም እንዳነሳውላችሁ እንደ አማራ ፖለቲካ እንዳለው ችግሮች አንጻር ወጥ የሆነ መረጃዎችን ፍሰት ሊያመጣ የሚችል ተቋም መፈጠር መቻል አለበት። ይሄ ስል ያሉት ሚዲያዎች በሙሉ ጠፍተው ወደ አንድ ደራጁ ወደ አንድ ይምጡ ማለት አይደለም። አደል እነሱ ታችም ያለው የፋኖ ማደረጃጀት ወደ አንድም ለመምጣት እየታዩ ያሉ ችግሮች አሉ። አደረጃጀቱ የትኛውም አይነት አደረጃጀት ሊሆን ይችላል። አደረጃጀት የትኛውም አደረጃጀትን ተከትሎ ግን እዛ ዋጋ እስከከፈለ ድረስ እኔ ለየትኛውም ነገር የራሱ የሆነ አክብሮትና እውቅና አለኝ ብያለሁ ደግሜ ደጋግሜ። ግን እንደው በሚዲያ ደረጃ at least እንደው ከፍ ሲል ወጥ በሆነ መልኩ መረጃዎች የሚደርሱበት ነገር ቢፈጠር ወደ መፍትሄው ያቀርባል። ልክ በአደረጃጀቱ ልክ እዛ ታች መሬት ላይ ባለው ብዙ አይነት የፋኖ አደረጃጀት ነው ያለው። በአራቱም አቅጣጫ እኔ እኔ የሚል አደረጃጀት ነው ያለው። ልክ ያንን አደረጃጀት ተከትሎ ደግሞ ሚዲያውም ላይም የራሱ የሆነ የተለያየ ነገር መጣ። እሺ አደረጃጀቱም የተለያየ ይሁን ግድ የለም፣ አንድ ለአንድ ዓላማ ለአንድ ግብ እስኪሄዱ ድረስ እንበል። ሚዲያው ላይ ግን እያየነው ያለው ነገር እሱ አይደለም። ለአንድ ዓላማ ለአንድ ግብ አይደለም እየተካሄደ ያለው። ሚዲያው እየጠቀመ ያለው፣ ሚዲያው እያገለገለ ያለው አንዱን አደረጃጀት ከፍ አድርጎ አንዱን አደረጃጀት ዝቅ ለማድረግ ነው። የአንዱን አደረጃጀት መሪ አሞግሶ የአንዱን አደረጃጀትን መሪ ለማበሻቀጥ ነው እንጂ እነዚህ ሚዲያዎች ከተለያየ አደረጃጀት የሚያገኙትን መረጃ ይዘው ወደ ህዝብ አቅርበው አገዛዙ ስርዓት እየፈጸመው ያለው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ምስቅልቅል ችግሮችን ማጋለጥ ላይ አይደለም።
ይሄ አደረጃጀት የሚባልና ይሄ የዚህ አደረጃጀት መሪ ማለት እንደዚህ ነው፣ ወደዚህ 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 በማለት አመቱን በሙሉ ወራቶችን በሙሉ በዛ ነገር ላይ ጊዜያቸውን፣ አቅማቸውን፣ ገንዘባቸውን ሲያፈሱ ነው። እና በዚህ ሁኔታ ነው ወደፊት ፈቀቅ ማለት የሚቻል። ስለዚህ በአማራ ፖለቲካ ውስጥ ተውባ ያጣው የብዙሃን መገናኛ መድረክ አጠቃቀም መፍትሄ ሊበጅለት ይገባል። በድፍረት መነጋገር መቻል አለብን። እውቀትን መሰረት ያደረገ ንግግሮችን ማካሄድ መቻል አለብን። ለመፍትሄ ከተገባበት ችግር ሊያወጣ የሚችሉ ሀሳቦችን ወደፊት አምጥተን መነጋገር መቻል አለብን። በቃ ተያየን እኮ አየን አይደለ? በቃ በስድብ የጎበዛችሁ፣ በማዋረድ የጎበዛችሁ፣ ሰልጥናችሁ ያያችሁ፣ ሰለጠንም የምትሉ ተመለከትን፣ አየን። ከዚህ በላይ ምንድን ነው? ስድቡ ቢበዛ ምን የሚባል ነገር አለ? ወሬ ቢበዛ በአህያ አይጫንም የሚባል ነገር አለ። የፈለግከው ወሬ አብዘው በአህያ አትጭነው፣ በኮንቴነር አትጭነው፣ በመርከብ አትጭነው። እንግዲህ ወሬ ምን ትጭነዋል? በቃ እንታይ ብለው ጫማ ተለቃቅ፣ በደንብ ተለካካችሁ፣ ተያያችሁ። የስድብ አይነቶችን የማዋረድ አይነቶችን በቃ ምን ትናንትን ዛሬን ግምት ውስጥ ያላስገባ፣ ቀደም ብዬ እንደገለጽኩላችሁም ሃይማኖትንም አስተዳደግንም ትምህርትንም ቤተሰብንም ሁሉንም ነገር ባላየ ባልሰማ ተኩኖ ይታይልን ተብሎ በደንብ የተያያችሁ ሰዎች አላችሁ። ከዚህ በላይ ምን ታሳዩን እንደሆነ አይገባኝ። በቃ አየን። በስድብ ማን ጎበዝ እንደሆነ አየን። በማዋረድ ማን ጎበዝ እንደሆነ አየን። በማበሻቀጥ ማን ስልጡን እንደሆነ አየን። ያን እንድና አይደል የተፈል በቃ አየን። በቃ ጎበዝ ተሳዳቢ፣ ጎበዝ ተሳዳቢ ነሽ፣ ጎበዝ አዋራጅ ነሽ፣ ጎበዝ አዋራጅ ነሽ። በቃ ይህን ጉብዝናሽን ያሳየሽው፣ ይህን ጉብዝናህን ያሳየኸው ለአማራው ትግል አንድ ነገር በጎ አስተዋጽኦ ለማበርከት ሳይሆን የሆነ ወንድምን፣ የሆነ እህትን፣ የሆነ አደረጃጀትን፣ የሆነን ጉዳይ፣ የሆነ አካልን የራስ የሆነውን አበሻቅጦ ለማዋረድ ነው። ስለዚህ ይብቃ። ከዚህ በላይ ጊዜስ ምን ያስፈልገዋል? የዚህን ያህል ጊዜ ተፈጀበት፣ የዚህን ያህል ጊዜ ታየ። ተመልካቾቼ ረጅም ጊዜ ወሰድኩባችሁ። ሁሌ የምደብደው ለ30 ከግማሽ ደቂቃ በታች ነው ቆይታ አድርግ የነበረው። ዛሬ ትንሽ ገፋ አድርግ ያለው ደግሜ እመለስበታለሁ። ይሄ ጉዳይ ግን እስኪ ለዛሬው ይብቃኝና በዚህ ጉዳይ ላይ ተነጋገሩ። ምናልባት ባቀረብኩት ሀሳብ ዙሪያ ላይ ያልተገቡ ንግግሮች ወይም እኔን ሰዎችን ስተች፣ ተቋማቶችን ስተች፣ እኔም ራሴ ያልሆነ ነገር የተጠቀምም እንደሆነ እባካችሁ ለመታረም፣ ራሴን ለማስተካከል፣ ስህተትም ሰርቼም እንደሆነ ይቅርታም ለመጠየቅ ሁሉ ዝግጁ ነኝ። ይሄንን የማደርገው ይሄንን መሰናዶም ወደ እናንተም እያቀረብኩላችሁ ያለው በአማራ ፖለቲካ ውስጥ ተዋይ ያጣው የብዙሃን መገናኛ መድረክን መስመር ለማስያዝ የሚቻለኝን አስተዋጽኦ ሀሳቤን ለማዋጣት በቀናነት ያቀረብኩትን ነገር እንጂ የማንንም ስም የማንንም የሚዲያ ተቋም ለማሞገስም ለማዋረድም አይደለም። በእንዲህም አግባብም ስም እስካሁን የጠቀስኩት ነገር የለም። ሁለት ስሞች እስክንድር ዘመነ ብያለሁ። እነሱን ደግሞ ለተጠቀምኩበት ምክንያትና ምሳሌ ያው ቅድም እንዳዳመጣችሁት ነው። በተረፈ ይሄ እንዲህ ነገሮች መነጋገር መወያየት መቻል አለብን። በሌላም ክፍል በደንብ ልክ ሌላ ጊዜ እንደማደርገው በቪዲዮ በጽሁፍ እነዚህ ቅድም ስንተቻቸው የነበሩ ተቋማት እንዲሁ የሀሳብ መጣረዛቸው የሀሳብ አለመስማማታቸውን በትክክል ሊያሳይ በሚችል መልኩ ቪዲዮን ፎቶችን በማቀነባበር ወደ እናንተ በቀጣይ ክፍል አቀርብላችኋለሁ። ለዚሁ ነገር እድሜ ለቴክኖሎጂ፣ እድሜ ላለን መጠነኛ እውቀት፣ መረጃውን ማሰባሰቡ ላይም ብዙም ሰነፎችም አይደለንም። ከዚህ ከዚህ አንጻር አገናኝተን ቅድም እንዳልኳችሁ ይሄ መፍትሄ እንዲበጅለት ከተፈለገ እነዚህ ነገሮች ማቅረብ ይቻላል። በዛው ልክ ደግሞ አይ ነቃቸው በዚህ ፕሮግራም ያቀረብኩ በዚህ ሁኔታ የሆነው ደግሞ ከዚህ ከዚህ አንጻር አንተ ራስህ ይሄንን ይሄንን እኮ ያልከው እኮ ይሄንን ይሄንን እያልክ ነው ብሎ እንግዲህ በሆዴ ያስቀረውት ነገርና በሆዴ ውስጥ ያለው ካልሆነ በስተቀረ የምጽፈው የምናገረው በሳተላይት ቴሌቪዥን፣ በዩቱብ፣ በፌስቡክ ባሉት የመገናኛ ብዙኃን የማቀርባቸው ነገሮች ስላሉ እነሱን pick አድርጎ አንስቶ በማምጣት ይሄን ብለህ ይሄ እዚህ ጋር እንደዚህ ነው፣ አንተስ ብትሆን ተጠየቅ አለብህ ካላችሁ እጠየቃለሁ።
እንዲሁም አሁን በዚህ ፕሮግራም ላይም ያነሷቸው ሀሳቦች ላይ ያልተገቡ መታረም ያለባቸው ነገሮችም ካሉ ለመታረም ዝግጁ ነኝ። ስለዚህ በሌላ ፕሮግራም ደግሜ እመለስበታለሁ። ለዛሬ ግን እዚህ ላይ ይብቃን። ተመልካቾቼ፣ ርዕሳችን በአማራ ፖለቲካ ውስጥ ተውባ ያጣው የብዙሃን መገናኛ የተሰኘ ነው። በሌላ ክፍል እንቀጥላለን። ለዛሬው በዚህ ይብቃን። እስካሁን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ደግመን በዚህም እንዲሁም በሌሎች ፕሮግራሞችም እንገናኛለን። ይህን መሰናዶ ይዤላችሁ የቀረብኩት እኔ ይድነቃቸው ከበደ ነኝ። ይህም ፕሮግራም ወደ እናንተ የሚቀርበው በነጋሪ ቲቪ YouTube channel ነው። የ YouTube channel ከፍ እንዲል እንዲያድግ የበኩላችሁን በጎ አስተዋጽኦ እንድትወጡም በዚህ አጋጣሚ እጠይቃለሁ። በአስተያየት መስጫ ላይ ደግሞ ያቀረብኩት ርዕሰ ጉዳይ ላይ የመሰላችሁን አስተያየት እንድትሰጡኝ ለእኔ ስለሚያግዘኝ እኔን ስለሚያሳድገኝ ለመቀበል ዝግጁ ነኝ። ሰላም።